አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ታኅሳስ 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብን፣ አሜን። ስሜን ባነበብኩ ጊዜ እጅግ ደስ ተሰኘሁኝ። ከመምህሬ ዮሐንስ ጋር ሳለው ስለደረሱብኝ መከራዎች ሁሉ ይህን ያህል ጸጋ ተሰጠኝ አልሁኝ። መምህሬ ዮሐንስ በታላቁ ቤት ውስጥ ነበር። ልጄ አብሮኮሮስ ሆይ፣ በቅድስት ድንግል ማርያም መታሰቢያዋ ቀን ወደዚች ማዕድ ትደርስ ዘንድ እነሆ ጌታችን ኢየሱስ ክርስቶስ ጠራህ አለኝ። ለዘላለሙ የመታሰቢያዋ ቀን ይህ ነውና ለበዓልም ወደዚህ የሚመጣ ሰው ንዑድ ክቡር ነው፣ ሐዘን መከራ የለበትምና። ዳግመኛም በቤቱ ውስጥ የመለከት ድምፅ ሰማሁኝ። ከወደ ላይ በተሰማው ቃል ሁሉም ከዚያ ደረሰ። 19 የተከፈቱ በሮችን አየሁኝ። በውስጣቸውም ሊቃነ መላእክት አንዱ ከአንዱ ጋር ቆመው ነበር። እነርሱም የዚያች በር ጠባቂዎች ናቸው። ከዚህ በኋላ ወርቅን፣ ብሩህ ዕንቁንና ዙፋኖችን የተመላች በር አየሁኝ። 12ቱ ሐዋርያት ከዚያ ተቀምጠው ነበር። ብዙ የብዙ ብዙ መላእክት የወርቅ ዘውድ የተቀዳጁ ሰራዊተ መላእክት ከዚያ ነበሩ። በእጃቸውም የብርሃን መስቀል ይዘዋል። 12ቱ ሐዋርያት ከዚያ ተቀምጠው ነበር። ብዙ የብዙ መላእክት የወርቅ ዘውድ የተቀዳጁ ሰራዊተ መላእክት ከዚያ ነበሩ። በእጃቸውም የብርሃን መስቀል ይዘዋል። ወደዚያች ቤት እስከሚገባ ድረስ ሁሉም በየነገዳቸው በጌታችን በኢየሱስ ክርስቶስ ፊት ቆመው ነበር። መላእክት ሁላቸው ክንፋቸውን እያጣፉ አሸናፊ እግዚአብሔር ቅዱስ፣ ክቡር፣ ንጹሕ፣ ልዩ ነው እያሉ ያመሰግናሉ። እኔም አብሮኮሮስ ጌታችን ኢየሱስ ክርስቶስ መምህሬ ዮሐንስን እጅ ሲነሳው አየሁት። ዮሐንስም ጌታዬ ይቅር በለኝ፣ አንተ እኔን ከሰው ልጆች ሁሉ እጅግ አክብረኸኛልና እያለ ከፊቱ ሰገደለት። በሕይወተ ሥጋ ሳለው ከምድር ወደ ገነት ለማድረግ የተዘጋጀው አድርገህ ወደዚህ ወደ ዕረፍት ቦታና የመንፈስ ቅዱስ ማደሪያ ወደ ሆነው ቤት ጠራኸኝ አለው። ጌታም ዮሐንስን ዛሬ በእናቴ ማርያም የዕርገት ቀን ጠራሁህ አለው። በዚች በእናቴ ማርያም የዕርገት መታሰቢያ ቀን ግብር ያገባውን ወይም ለነዳያን፣ ለምስኪናን፣ ለታመሙ ሰዎች ምጽዋት የሰጠውን፣ ከተጠሙት ለአንዱ አንድ ጽዋ ቀዝቃዛ ውሃ ያጠጣውን በእናቴ ስም በእውነት ዋጋውን አላስቀርበትም፣ በመንግሥተ ሰማይ ፍጹም ዕረፍትን እሰጠዋለሁ እንጂ። የአባቴን ፈቃድ ከማይፈጽሙ ከሁላቸው ኃጥአን ጋር የገሃነም መከራ አገኘውም። እኔ ግን ጌታዬ እናትህ ማርያም ያለችው ቦታ ወዴት ነው? ከዚህ ሁሉ ምስጋና ጋር እነሆ እርሷ እንኳን ከዚህ የለችም አልሁት። ጌታዬ ኢየሱስ ክርስቶስ መለሰልኝ፣ ልጄ ዮሐንስ ከወንድሞች ጋር ታላቅ ክብርን ታዩ ዘንድ ወደዚህ ሳትመጣ እንዳታድር አለኝ። ያን ጊዜ አባቴ ዮሐንስ ከደቀ መዛሙርቱ በፊት ወደ እመቤታችን ማርያም ቤት ሄደ። እነሆ ሊነገር በማይችል በታላቅ ክብር ወደ ቤተ ክርስቲያን መጣች። ሰማያውያን ሰራዊተ መላእክት ሁላቸው ልጇ ወዳጇ ኢየሱስ ክርስቶስን እያመሰገኑት ነበር። እርሷም ከ12ቱ ደቀ መዛሙርቱ ጋር በቤተ ክርስቲያን ውስጥ ተቀምጣ ሳለ እግዚአብሔር ያለ ነውር ያለ ነቀፋ የወለድሽኝ እናቴ ነይ ወደ እኔ ቅረቢ እያለ ከደቀ መዛሙርቱ ጋር ተነጋገረ። እመቤታችን ንጽሕት ማርያምም ወደ እውነተኛ ንጉሥ ወደ ልጄ ኢየሱስ ክርስቶስ ቀርበ ምስጢርን ታይ ዘንድ ወዳጄ ና ብላ ጠራችኝ። እነሆ ስለ ኃጥአን ታማልድ ዘንድ የምሕረት ቃል ኪዳንን ታገኛለህ አለችኝ። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብን፣ አሜን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና በዚህች ቀን የክርስቲያኖች ጩኸታቸው፣ ለቅሷቸው፣ ሐዘናቸው ከእግዚአብሔር ዘንድ ስለደረሰ እነሆ ጌታችን ኢየሱስ ክርስቶስ እጆቹን ዘርግቶ በስምሽ ምሕረትን የሚጠይቁኝ ሰዎች ጸሎታቸውን ሰማኋቸው እያለ ተናገረ። እናቴ ሆይ ወደ እኔ መጣሽን? በዚህ ዕለት እስከ ዘላለሙ ድረስ ተድላ ደስታ ይሆናል። ንጽሕት እናቴ፣ ይልቁንም ቅዱስ ስለሆነ ዕርገትሽ በዚች ቤተ ክርስቲያን ተድላ ደስታ ይሆናል አለ። እመቤታችን ፈጣሬ፣ ንጉሴ፣ ልጄ፣ ወዳጄ ቸር ከሚሆን ከአባት ማሕየዊ ከሚሆን ከመንፈስ ቅዱስ ጋር ለፍጥረቱ ሁሉ ምድራዊ ሀብትን ሰማያዊ ሀብትን የምታድል አንተን አለችው። ዛሬም ዘወትርም ለዘላለሙ አሜን። የእመቤታችን አማላጅነት አይለየን።